ብዙዎቻችን ነን ወሲብን በተለያየ መንገድ እያደረግን enjoy የምናረገው ወይም የምንዝናናበት። የተለመደ ሲሆን የማይሰለች ነገር የለም አይደል? እንግዲህ ብዙዎቻችን በሀሳባችን ሊኖር ይችላል፣ ግን ላንናገር እንችላለን። ተነጋግረንም ደግሞ ላናደርገው እንችላለን። እንዴት ናችሁ? ዊንታና ነኝ ከአዲስ ኢንሳይት። ዛሬ የምናወራው የተለያየ አይነት ወሲብ ወይም ደግሞ ሁላችንም አይምሮ ውስጥ ያሉ ግን ሁሌ የማናደርጋቸው የወሲብ አደራረግ አይነቶችን ነው። ጂጂ ኤንጅል የተባለች የ sex coach ወይም ደግሞ የወሲብ አሰልጣኝ ልንላት እንችላለን። ብዙ ሰዎችን ደስተኛ ህይወት እንዲኖሩ ያደረገ አምስት ሁልጊዜም ሰዎች የማይናገሩት የወሲብ አይነት አለ። አብዛኞቻችን እንግዲህ እንደ option የምናየው አልጋ ውስጥ ሊሆን ይችላል ወይ መብራት ጠፍቶ ሊሆን ይችላል። ኧረ እባክሽ እንዳትሉኝ። ግን የተለመደ አይነት ሲሆን ህይወትም በራሱ እየሰለቸ ይሄዳል አይደል? ወሲብ enjoy ሊደረግ ወይም ልንዝናናበት የሚገባ ነገር ነው። በተለይ ትዳር ውስጥ ስንሆን ኃላፊነት ይበዛል፣ ስራ ይበዛል። የምንገናኘውም አንድ ቦታ ነው፣ አንድ ቤት ነው። ግን ምን ያህል ቤታችንን እንጠቀምበታለን? አንደኛው ሁላችንም አይምሮ ውስጥ ሊኖር የሚችል የወሲብ አይነት ኃይል የበዛበት የወሲብ አይነት ነው። ኃይል የበዛበት ስንል አንዳንድ ጊዜ ይሄ የወሲብ አይነት የሚታየው aggressive የሆኑ ሰዎች ወይም በጣም ብዙ ጊዜ የሚጋጩ፣ የሚጣሉ፣ የሚነጫነጩ ሰዎች ልክ እንደ ወሲብን ጸብ ማብረጃ ያደርጉታል እና ፈልገውት ሳይሆን ንዴት ስሜት ውስጥ ስለሆኑ ብቻ በኃይል ሊያደርጉት ይችላሉ። ግን አብዛኞቹ እንደዛ የሚያደርጉ ሰዎች enjoy ያደርጉታል። አንዳንዶቹ ደግሞ አይዝናኑበትም። ወይ ደግሞ መቧጨር ይበዛዋል፣ መናከስ ይኖራል፣ ልብስ መቅደድ ይኖራል። እንደዚህ አይነት ነገሮች ነው የሚበዛበት ኃይል ሲኖርና የሚዝናኑበት ሰዎች ሊኖሩ ይችላሉ። አብዛኛውን ጊዜ ወንዶች ያስቡታል፣ ይፈልጉታል፣ ግን አይናገሩም። ምክንያቱም ሴቶች ይቀበሉናል ብለው አያስቡም። ወይም ደግሞ ከረጅም ጊዜ በኋላ ይሄን ሀሳብ ባነሳው ከየት ተምረ ነው ማናት ይሄን ያሳየች ሌላ ነገር ለምደሃል ማለት ነው ትለኛለች ብለን ስለምንፈራ አንናገርም። ግን ተነጋግረን enjoy ብናደርገው ጥሩ ነው ብዬ አስባለሁ። ምክንያቱም ሁላችንም የሚያዝናናን ነገር አንድ አይነት ላይሆን ይችላል። የተለያየ ሀሳብ ቢኖረን ትዳር ውስጥ በተለይ ስንሆን ደግሞ ምንም የምንደብቀው ነገር አይኖርም አይደል? ነውር የሚባል ነገር የለም። የትዳር አጋራችን ህይወታችንን ሁሉ አብረነው የምናሳልፈው ሰው ስለሆነ ምንም ነገር ሳንደብቅ ይሄ ያስደስተኛል፣ ይሄ ደስ አይለኝም ብለን በመነጋገር ልናደርገው እንችላለን። ይሄኛው ኃይል የበዛበት ግን ብዙ ሰዎች ልብ ውስጥ አለ። ምን ያህሉ ያደርጉታል እንግዲህ አላውቅም። ሁለተኛው ሁላችንም አይምሮ ውስጥ የሚኖረው ግን ሁልጊዜ የማናደርገው ወሲብ ያልተለመደ ቦታ ላይ የምናደርገውን ነው። ያልተለመደ ቦታ ስንል አሁንም ለወሲብ የተዘጋጀው አልጋ ብቻ ወይም ሶፋ ብቻ አድርገን የምናስብ ብዙ ሰዎች አለን። ያ ግን ትክክል አይደለም። የተደጋገመ ቦታ ላይ ወይም አንድ አይነት ቦታ ላይ በአንድ አይነት መንገድ ባደረግን ቁጥር እየሰለቸን ይመጣል። ሁል ጊዜ አንድ አይነት ምግብ መብላት እንደሚያስጠላን ወይም ሁል ጊዜ አንድ አይነት ልብስ መልበስ ደስ እንደማይለን እንደዚሁም ወሲብ አንድ አይነት ቦታ ላይ ሲሆን በጣም የሚሰለች ይመስለኛል። ትዳር ውስጥም ብዙ ሰዎች አለማድረግ ሁሉ ይጀምራሉ። በሳምንት አንድ ቀን ወር እንደዚህ ሊሆን ይችላል የሚያደርጉት። ምክንያቱም ደስ የሚል ነገር የሚያነቃቃ መንገድ ከሌለው በራሱ የሚሰለች ነገር ነው። ለምሳሌ ቤት ውስጥ ሊሆን ይችላል። አልጋ ላይ ሁል ጊዜ የሚያደርጉ ሰዎች በጣም ይሰለቻቸዋል። ቤት ውስጥ ብቻ ስናስበው ስንት አይነት ቦታ አለ አይደል? ሳሎን ቤት አለ፣ ጠረጴዛና ወንበር ያላችሁ ሰዎች እሱም option ነው። መታጠቢያ ቤት፣ kitchen፣ ቁጥብ አድርጋችሁ አታስቡትም። እኛን ከተመቸን ማንኛውም ቦታ ለወሲብ ልንጠቀምበት እንችላለን። ከፎቅ ላይ እንዳትወድቁ ግን ተጠንቀቁ፣ በረንዳ ያላችሁ ሰዎች በተለይ ቢሮ ውስጥ፣ መዝናኛ ቦታ ሄደን እንደዚህ እንደዚህ አይነት ቦታዎች ላይ ብቻ አድርገን የማናውቅበት ቦታ ላይ ስናደርግ ጣዕሙ ራሱ የተለየ ይሆናል። አንዳንድ ጊዜ እንዴት ነው ምግብ ሲቀርብልን በአንድ አይነት መንገድ ሁሌ በለመድነው ሳህንና አቀራረብ ሲቀርብ ብዙ አንደነቅም አይደል? አቀራረቡን ለየት ሲል ከጎኑ የሆኑ ነገሮች ሲኖሩ የዛሬ ምሳ በጣም አይን ይስባል ምናምን እንላለን እና ለመብላትም appetite ኣችን ይከፈታል። ልክ እንደሱ ወሲብም የተለያየ ቦታ ስናደርገው ወይም አድርገን የማናውቅበት ቦታ ላይ ሲሆን ጣዕሙ በጣም አሪፍ ይሆናል። Enjoy እናደርገዋለን። ከመሰላቸትም እንድናለን። ብትሞክሩት ጥሩ ነው። ሶስተኛው በሁላችንም አይምሮ ውስጥ በተለይ በሴቶች አይምሮ ውስጥ ሁሌ የሚመላለስ ይመስለኛል። ፍቅር የበዛበትና የተዋበ ቦታ ላይ የምናደርገው ወሲብ።
አዳዲስ ፍቅረኛሞች ብዙ ጊዜ ያዘወትሩታል። ወይም ደግሞ አዲስ ትዳር የጀመሩ ሰዎች የመጀመሪያ ሰሞን ላይ enjoy ስለሚያደርጉት ሴቶች በተለይ አበባ ማድረግ፣ ሻማ፣ wine፣ በሻማ ብርሃን ብቻ መብራት አጥፍተን እንደዚህ አይነት ነገር ሴቶች በጣም enjoy ያደርጉታል። ያው ሁል ጊዜ ለማድረግ ሊደክም ይችላል፣ ስራ ሊሆን ይችላል። ግን አልፎ አልፎ በምናደርገውም ጊዜ ብዙ ሰዎች ይፈልጉታል። በቃ ያንን mood በተለይ መጀመሪያ ሲተዋወቁ አካባቢ የሚያደርጉት ከሆነ የመጀመሪያውን የፍቅር ጊዜ ያስታውሳቸዋል። የመጀመሪያው የፍቅር ጊዜ ደግሞ መቼም የሚገኝ አይደለም አይደል? ስለዚህ enjoy እንዲያደርጉት እንደ አዲስ ፍቅረኛሞች እንዲሆኑ ያደርጋቸዋል። በተለይ ሚስቶች በጣም አበረታታቸዋለሁ ይሄንን እንድታደርጉ። ምክንያቱም anniversary or ልደት ምናምን ስናከብር እኮ እናደርገዋለን አይደል? ከትዳር አጋራችን ጋር ወይም ደግሞ ከፍቅረኛችን ጋር። ግን ቀን ጠብቆ የሚደረግ ነገር መሆን የለበትም። ይሄ የተደጋገመውን ነገር ለማስወገድ ጥሩ mood ይፈጥርልናል። አይምሯችንም ደስተኛ ይሆናል። የምናደርገው ወሲብ በጣም የሚያዝናናና ደስ የሚል ይሆናል። ስለዚህ በተለይ ሴቶች ይህን ነገር እንድትቀጥሉበት አበረታታችኋለሁ። አራተኛው ሁላችንም አይምሮ ውስጥ ያለ የወሲብ አይነት ደግሞ በግል ፍላጎታችን ላይ የተመሰረተ ነው። እንግዲህ ይሄ እንደ አእምሯችን፣ እንደ አስተዳደጋችን፣ እንደምናየው ነገር ወይም እንደምንኖረው ህይወት ይለያያል ፍላጎታችን አይደል? አንዳንድ ሰው ፍላጎቱ ሊያስደነግጥ ይችላል፣ ሊያስገርም ይችላል፣ ሊያዝናናም ይችላል። ግን ደግሞ አንናገረውም። ይህም ከፍራቻ ወይም ደግሞ ሰው አይቀበለኝም፣ ትደነግጣለች፣ ይደነግጣል፣ ይሄም ብላት ሊደብራት ይችላል፣ ይሄም ብለው ሊደብረው ይችላል ብለን ስለምናስብ ነው። ግን ለአጭር ጊዜ ግንኙነት ሳይሆን በተለይ ረጅም ጊዜ ፍቅረኛሞች ከሆንን፣ በተለይ ደግሞ የትዳር አጋሮች ወይም ባልና ሚስት ከሆንን ምንም አይነት ነገር ልንደብቅ አይገባም ብዬ አስባለሁኝ። ምንፈልገውን ነገር የሚያስደስተንን ነገር በመነጋገር ደስተኛ ህይወት መኖር እንችላለን። በተለይ ሴቶች የምናፍር ይመስለኛል እንዲህ አይነት ነገሮች ለመናገር። ግን ነፃ ሆነን የትዳር አጋራችንንም ነፃ ማድረግ ይኖርብናል። ልክ ሆቴል ውስጥ ስትገቡ የዛሬ special እንደሚባለው ወሲብ ላይም የኔ special ይሄ ነው፣ የአንተ special ምንድነው መባባል መልመድ አለብን። አለበለዚያ የተሰላቸ ህይወት እንኖራለን። ሁል ጊዜ በለመድነው መንገድ ማድረግ ደስተኛ አያደርግም። መነጋገር ደግሞ ግልጽ መሆን በራሱ በጣም enjoy የሚደረግ ነገር ነው። አዳዲስም ነገር መሞከር ደስ ይላል እኮ አይደል እንዴ? ቤታችን ውስጥ ነን። መቼም ትዳር ውስጥ የምንፈራው ሰው ይኖራል ብዬ አላስብም። ሚስጥር የለም። ግልጽ ሆነን ደስተኛ ህይወት ለመኖር ከትዳር አጋራችን ጋር እንደዚህ አይነት አዳዲስ ነገሮችን ብንሞክር ጥሩ ነው እላለሁ። እንደዚህ ደግሞ ሳወራ አንዳንዴ ሰዎች ቪዲዮ ላይ የሚያዩትን ነገር copy paste ማድረግ የሚያስቡ አሉ። ብዙ የወሲብ ቪዲዮዎች አሉ፣ የሚያዩም ሰዎች አሉ። ግን እንግዲህ እንደየሰው ያ ይለያያል ብዬ አስባለሁ። ግን የምናየውን ነገር መድገም አይደለም አሪፍ የሚያደርገን ወይም ደስተኛ የሚያደርገን። እኛ ግን ውስጣችን ያለ ይኖራል። እንደዚህ አይነት ወሲብ ቢኖር፣ እንደዚህ አይነት ባደርግ ብለን ሁሌ የምናስበው ይኖራል። ያንን ግልጽ ሆነን በመነጋገር መሞከር በጣም ደስተኛ ያደርገናል ብዬ አስባለሁ። ምክንያቱም ከትዳር አጋራችን ጋር ረጅም ጊዜያችንን ስለምንኖር እንግዲህ ያንን ረጅም ጊዜ አንድ አይነት ነገር በማድረግ ስልችት የሚል ህይወት ማድረግ የለብንም እና አዳዲስ ነገር ሞክሩ፣ ግልጽ ሁኑ። በጣም ደስ የሚልና enjoy የምታደርጉት የትዳር ወይም የወሲብ ህይወት እመኝላችኋለሁ። ከኔ ጋር ስለቆያችሁ በጣም ደስ ብሎኛል። የዛሬን ጨረስኩኝ። Comment እና subscribe እንዳትረሱ። ቻው።